ሰላም፣ ኤፍራታ ኤርሚያስ ነኝ። የምትከታተሉት ኑሮ በከተማን ነው። እንግዲህ ወቅቱ ደግሞ የበዓል ወቅት ነው። በዚህ ጊዜ ደግሞ ዘመድ አዝማዶችን እየሄድን እንጠይቃለን። እንግዲህ ዘመድ አዝማድ ሄደን ስንጠይቅ ደግሞ ስጦታዎችን ይዘን እንሄዳለን። በከተማችን ደግሞ የተለያዩ ስጦታዎች የሚሸጡባቸው ቦታዎች አሉ። ከነዚህ መሀል ደግሞ ሙልሙል ቤከሪ አንዱ ነው። አሁን ያለሁትኝ የሙልሙል ቤከሪ ፋብሪካ ውስጥ ነው። እንግዲህ እስቲ ወደ ውስጥ ደግሞ ገብቼ በምን አይነት መልኩ እነኛን ጣፋጭ cookies ኦች እንደሚሰሩ አያለሁኝ።
ሰላም፣ ሰላም። ደህና መጣሽ ወደ ሙልሙል።
እንኳን ደህና ቆየሽኝ።
ናዲያ እባላለሁ፣ የሙልሙል ስራ አስኪያጅ ነን። ይሄ ደግሞ ፋብሪካችን ነው። ዛሬ እዚህ ስለመጣሽ ልትጎበኝን በጣም ደስ ብሎናል። Hopefully ትወጂዋለሽ ብለን ተስፋ እናደርጋለን።
አዎ፣ ሙልሙል እንግዲህ በየሰፈሩ ብትሄጂ የማታጪው bakery ነው እና ብዙ ሰዎችም ጣፋጮችን እንዲሁም ዳቦዎችንም ለመጠቀም ወደዛ ይሄዳሉ። እኔም ጎራ ልል የፈለኩትኝ ይሄ የበዓል ሰሞን ሲሆን የተለያዩ የ gift basket ኦችን ታዘጋጃላችሁ፣ ፓኬጆች አሏችሁ እና ስለ እነሱም ለመጠየቅ ነው። ከዛ ደግሞ እንዴት cookies ኦቹ ይሰራሉ፣ እንዴት ነው bakery ው የሚለውንም ለማየት ነው።
Sure፣ በጣም ደስ ይለናል። በዓል ለኛ በጣም exciting ጊዜ ነው እውነት ለመናገር። ለምን ምርቶቻችንን የምናስተዋውቅበት ጊዜ ነው። ብዙ ጊዜ አዲስ ምርቶች የምንፈጥርበት ጊዜ፣ ሰው እንዴት ይቀበለዋል የምንልበት ጊዜም ነው። On top of that ደግሞ ሁሌ ሙልሙል የሚታወቀው ከመክፈታችን ጀምሮ basket ኦች እናዘጋጃለን ለበዓል እና በየአመቱ ደግሞ creative ለመሆን እንሞክራለን። እንዴት እናሳምረው፣ እንዴት እናድርገው ብለን የምንልበት ጊዜ ነው። ስለዚህ ዛሬ እዚህ ስለመጣሽ ከኛ ጋር በጣም ደስ ብሎናል። Hopefully አዲስ ምርቶቻችንን እናሳይሻለን። አብረን ደግሞ basket እንሰራለን።
ያው እሺ፣ እንግዲህ ረጅም ዓመት እንደሆነው ሰምቻለሁኝ ሙልሙል ቤከሪ እና ምን ያህል ጊዜ ሆኖታል?
ብዙ ሰው አያውቅም፣ ግን ሙልሙል 25 ዓመቱ ነው።
25 ዓመት።
አሁን ወደ 26ኛ ዓመታችን እየገባን ነው እና ሲጀመር በሁለት branch ነበር የከፈትነው። አንደኛው ወደ 22 አካባቢ ነበረ፣ ሁለተኛው ወደ 4 ኪሎ ነው። አሁን እንግዲህ ከ25 ዓመት በኋላ ወደ 14 branch ኦች አሉን። አሁን በቅርቡ ደግሞ በሚቀጥለው ወር ወደ ቦሌ ጋራድ ሞል ላይ ደግሞ ለመክፈት እየተዘጋጀን ነው። ሞዴሉንም ትንሽ እየለወጥነው ነው። መጀመሪያ ስንከፍት ዳቦ ብቻ ነው የነበረን፣ ነጩ ዳቦ ነበረን። ከዛ ከትንሽ ጊዜ በኋላ ወደ እህሎቹ ገባን። የገብስ፣ የአጃ፣ የጤፍ እነሱ ላይ experiment ማድረግ ጀመርን። Specially ደግሞ የጤፍ ላይ because የሀገራችንም ስለሆነ እሱ ላይ ብዙ የተለያዩ ምርቶች ለመስራት ሞከርን። ከዛ የዛሬ ወደ 10 ዓመት በፊት ደግሞ አዲስ ምርቶችን ደግሞ አስገባን። ይሄ ቁርስ ላይ የሚበሉት ነገሮች ለምሳሌ ተቆራጮች፣ እነ croissant፣ እነ Danish እነሱን ጀመርን። And then about የዛሬ 5 ዓመት እንደዛ ደግሞ ኬክ ውስጥም ገብተናል። ስለዚህ አሁን ሙልሙል ሲጀምር በዳቦ ብቻ ነበር። አሁን ግን ከ180 ምርቶች በላይ ነው ያለን። አዎ።
በደንብ ሰፍቷል።
በደንብ።
የተለያዩ ምርቶችን ማምረት ጀምራችኋል ማለት ነው።
Absolutely.
ይሄ ሁላ እንግዲህ የሚሆነው ሰው ስለሚፈልግ ይመስለኛል አይደለም ምርታችሁን?
I think ብዙ ሰው ሙልሙል ሲባል የሚያውቀና እኛን ለየት የሚያደርገን ጥራቱ ነው። በጥራት በ quality compromise አናደርግም። የምንጠቀማቸው ግብአቶች ከዘይት ጀምሮ ቂቤው፣ even ዱቄቱ regular ዱቄት አንጠቀምም። Special የሚባለውን ዱቄት ነው የምንጠቀመው። Even እዚህ መጥቶ moisture ኡን ምኑን check አድርገን ነው የምንጠቀመው እና I think ሰው ሲበላውም taste ኡ ላይ ያስታውቃል usually quality እንደሆነ። ስለዚህ በሱ ይመስለኛል ብዙ ሰው እኛን የሚመርጠው።
ያው እንግዲህ እንዳልሽው 25 ዓመት ሆናችኋል። በየአመቱ ደግሞ የተለያዩ ለውጦችን አድርጋችኋል። አንድ የሰማሁት ነገር ደግሞ አለ። ወደ catering ኡም እየገባችሁ እንደሆነ ሰምቻለሁ።
Thank you ስላስታወስሽኝ። እኛ እንዳልኩሽ ነው በየአመቱ አዲስ ነገር ለማድረግ እንሞክራለን፣ አዲስ ምርቶች ለማምጣት እና በዚህ አመት ደግሞ በጣም ደስ ያለን ሁለት ነገር ጀመርን። አንደኛ catering ጀመርን። በጣም በሰፊው እየሰራን ያለነው ቡፌም ቢሆን ኮክቴልም ቢሆን ሻይ ቡናም እና በጣም ጥሩ እየሄደልን ያለው። ከዛም በተጨማሪ ደግሞ cookies ኣችንን export ማድረግ ጀምረናል። ወደ አሜሪካን ሀገር ነው ኤክስፖርት ያደረግነው። ተቀባይነቱን በጣም ከጠበቅነው በላይ ነው የሆነብን።
አዲስ ነው አይደለ? ኢትዮጵያ import ስታደርግ ነው እንጂ የሚታወቀው ኤክስፖርት ስታደርግ አይታወቅም። ስለዚህ እናንተ የመጀመሪያዋ በ bakery export ማድረግ የጀመራችሁ ነው ማለት እንችላለን
ይመስለኛል። ግን ለእኛም በጣም የምንኮራበት ነገር ነው። Because ኢትዮጵያ ውስጥ ተመርቶ አንድ cookies ኢትዮጵያ ተሰርቶ በኢትዮጵያ ግብዓት ተሰርቶ ከዛ በኋላ ኤክስፖርት አድርገን እዛም ደግሞ ተቀባይነት ማግኘቱና ሰው መውደዱ ለእኛም የሚያኮራን ነገር ነው እና እንደውም more ያበረታታናል። የተሻለ መስራት አለብን፣ packaging ኣችን እንዴት እናሻሽል፣ እንዴት እንሻል ብለን እኛንም በጣም motivate ያደረገን ነገር ነው። Catering ኡም ደግሞ እንደዛው ለእኛ አዲስ ምግብ ውስጥ ደግሞ ስንገባ የመጀመሪያችን ነው። ግን በጣም positive feedback ነው ያገኘነው። እንደውም demand ኡ በጣም በዛብን። I think አንዱ ሰው አንድ ቦታ ሲያይ ሌላውም ሰው ይደውላል፣ ምን ይላል። ስለዚህ ለልደቶችም ቢሆን በ package በ box box እናደርጋለን። Travel ለሚያደርጉ ለነሱም ከከተማ ውጭ ለሚወጡ ሰዎችም እናዘጋጃለን። ልደትም anything እንሰራለን እና
ሌላ የሰማሁትኝ እንደዚህ ዳቦዎችን ለተለያዩ የምግብ አይነት የሚሆኑ ዳቦዎችንም ታመርታላችሁ እና እነሱንም ደግሞ የሚፈልጉ ወይም ደግሞ የሚያዟችሁ የተለያዩ ሬስቶራንቶች
Absolutely። የኛ ትልቁ advantage ሙልሙል ዳቦ ቤት ብቻ ሳይሆን factory አለን። ስለዚህ በብዛት ማምረት እንችላለን። ሰው የፈለገውን ነገር ደግሞ መስራት እንችላለን። ስለዚህ ከተለያዩ ሆቴሎችና ሬስቶራንቶች ጋር እንሰራለን። ብዙ ሰው ሙልሙል ሱቆቹ ብቻ ይመስለዋል፣ ግን አይደለም። Maybe over 30 ካፌዎች፣ ብዙ ሆቴሎች፣ ብዙ ሬስቶራንቶች ጋር እንሰራለን እና እነሱ በሚፈልጉት አይነት ነው። የግድ የእኛን ዳቦ የእኛን ምርት ውሰዱ አንልም። እነሱ የሚፈልጉት taste ይኖራል፣ እነሱ የሚፈልጉት texture ይኖራል። ስለዚህ እነሱ በሚፈልጉት አይነት customize አድርገን ለእነሱ ብቻ ሌላ ሰው የማይወስደው አድርገን እንሰራላቸዋለን ማለት ነው። አሁን በቅርቡ አብረን መስራት የጀመርነው ለምሳሌ ከአሳ ቤት ጋር እንሰራለን፣ ከሼፍ ዮሐንስ ጋር። ለእነሱ የተለየ የምናደርገው ይመስለኛል ኢትዮጵያ ውስጥ የመጀመሪያው ነን። ይሄን ስናደርግ half baked ነው የምትሰራላቸው። Half baked ዳቦ ማለት ሙሉ በሙሉ አልበሰለም። So የሚበስለው percentage አለው፣ ወይ እስከ 50% ወይ እስከ 70% እናበስለውና ከዛ በኋላ freeze እናደርገዋለን። Freezer ኦች አሉን ከውጭ ሀገር ያስመጣናቸው፣ እዛ ውስጥ እንከተውና እንልክላቸዋለን። ስለዚህ እነሱም እዛ ሲሄድ oven ኣቸው ውስጥ ይከቱታል። አንድ 5 ደቂቃ እዛው fully bake ያደርጋል ማለት ነው እና ማብሰል ይችላሉ።
በሚፈልጉት መልኩ ይችላሉ።
ስለዚህ ይሄ ደግሞ እንዳልኩት I think የመጀመሪያው ነን ብዬ አምናለሁ። በጣም ብዙ ሞክረን ነው እዚህ level ላይ የደረስነው እና እዚህ ድረስ እንሄዳለን customer ኦቻችንን ለማስደሰት፣ specially የሆቴል customer ኦቻችን፣ የሬስቶራንት customer ኦቻችን ላይ በጣም የምንሰራበት ሴክተር ነው እሱም።
አዲስ የያዛችሁት ወይም ደግሞ የወደፊት እቅዳችሁ ምን ይመስላል?
ሙልሙል ሁል ጊዜ ወደፊት መሄድ ነው። ሁል ጊዜ product መፍጠር ለእኛ exciting ነው። እንዴት ምን አዲስ product እንፍጠር፣ shop ኦቻችንንም እንዴት እንለውጣቸው። ለምን የዛሬ 5 ዓመት የነበረው layout አሁን ሊሰራልን አይችልም እና እንዴት ነው shop ኡን የምናሳምረው፣ customer ኦቻችን የሚፈልጉትን ነገር እንዴት ያግኙ የሚለው ላይ ነው። አሁን ለምሳሌ አዲስ የምንከፍታቸው ሱቆች ላይ ካፌ እየጀመርን ነው። አንዳንዶቹ ላይ just ሻይ ቡና፣ ቁርስ እና ፒዛ የመሰሉ ነገሮችን ማቅረብ ጀምረናል። Hopefully ደግሞ እንግዲህ በሚቀጥለው አመት ወይ 2 አመት finalize የምናደርገው franchise ን ነው። አሁን አንድ franchise ያለን፣ ስለዚህ ከነሱ ጋር already ጀምረናል process ኡን። የእነሱ ላይ more ጥናት እናደርግበትና ጥሩ ከሆነልን ደግሞ የሙልሙልን ምርት የሚወድ ሰው የሙልሙል ባለቤት እንዲሆን ለማድረግ ነው። እድሉን እንሰጣለን።
ትሰጣላችሁ ማለት ነው። ዝግጅት እያደረጋችሁ
Already process ኡን ጀምረናል። አንድ ሰው አድርጎታል። ጥናት ላይ ነን ያለነው። ስለዚህ በሱ ጥናት ነው የምንቀጥለው ማለት ነው።
አሁን እዚህ ፋብሪካ ውስጥ ምን አይነት cookies ኦች እንደሚመረቱም ላይ ስለሆነ የመጣሁት።
በጣም ደስ ይለናል። Cookies ራሱ I think አንድ 15 በላይ cookies አለን። መጀመሪያ የጀመርነው ይሄ burgundy box አለች፣ ቀይዋ box ብዙ ሰው ይወደዋል። እሱን almost ከተጀመረ የነበረን ምርት ነው። ከዛ በኋላ ግን የጾም ጀመርን። ከዛ ደግሞ ጤና ላይ focus ማድረግ ስንጀምር sugar free ዎች ጀመርን። ስለዚህ ከስኳር ነፃ የሆነ የገብስና የአጃ ጀመርን። ከዛ እንዳልኩት ደግሞ ጤፍ ላይ explore ስናደርግ ደግሞ experiment ስናደርግ የጤፍ cookies ም ጀመርን። I think የዛሬ 2 ዓመት ደግሞ ከውጭ ሀገር ሼፎች አምጥተን more ስልጠና ወስደን ደግሞ እነዚህ የጣሊያን cookies ኦች ላይ ደግሞ መስራት ጀመርን። ለምሳሌ እነዚህ ዲዳማዎቹ፣ cantuccini፣ የ butter cookies የሚባሉትን እነሱን ደግሞ ጀመርን። ግን እንዳልኩት training ስንወስድ ከሌላ ሀገር ሼፎች ዝም ብለን በእነሱ አይደለም፣ በእኛ ጣዕም እንዴት እናመጣዋለን ብለን ደግሞ ብዙ የምንለዋወጣቸው ነገሮች አሉ። So hopefully ሁሉንም ቀምሰሽ እንግዲህ የምትወጂውን ትነግሪናለሽ። እኔ ሁሉንም ነው የምወደው፣ ለዛ ነው።
ሞክርና አይና ደግሞ የኔንም እንትን እነግርሻለሁ። አሁን እንግዲህ የቀረኝ ፋብሪካውን ማየት ነው።
አዎ፣ አሁን ደግሞ ሼፋችን አቶ መንግስቱ ይቀበልሽ እና የቀረውን tour እሱ ያሳይሻል። Thank you፣ አመሰግናለሁ። መልካም ጉብኝት ይሁንልሽ።
አመሰግናለሁ።
ጤና ይስጥልን። እንኳን ደህና መጣሽ ወደ ማምረቻችን ክፍል። ስለመጣሽ በጣም ደስ ብሎናል። ስሜ መንግስቱ ገብረ እግዚአብሔር ይባላል። የምርት ክፍል ቁጥጥር ማኔጀር ነኝ ማለት ነው።
እንግዲህ የሙልሙል ጣፋጭ እንዲሁም ዳቦ እዚህ እንደሚሰራ ሰምቻለሁኝ። ከየት ነው የምንጀምረው? አሁን መጀመሪያ cookies ኡ ከመሰራቱ ወይም ዳቦ ከመሰራቱ በፊት ያው ምን አይነት ደቂቃ ነው፣ ምን አይነት ግብአት ነው ተብሎ መመርመር ያለበት ይመስላል።
እሱን በተመለከተ ሁለት አይነት ምርቶች ነው ያለን። አንደኛው ምርት የሀገር ውስጥ ሲሆን የሚቀጥለው ምርት ከውጭ ነው የሚገባው። ጥራቱን የምንቆጣጠረው አንደኛ እዚህ ላብራቶሪ አለን። በላብራቶሪስቱ አማካኝነት የመጡት ማንኛውም አይነት ግብአት በሱ ስር እንዲያልፉ ይደረግና እሱ በሚሰጠን ድጋፍ ወይንም አስተያየት ተመርኩዘን ነው ወደ store ኣችን የምናስተላልፋቸው። ግን የመጀመሪያው ትልቁ ትኩረታችን ጥራት ላይ ነው። ጥራት ላይ እንትን ለማለት ትልቁ እንትናችን ላብራቶሪ ላይ ነው ያተኮረው ማለት ነው።
Check ተደርጎ ተመርምሮ የሚሆን ከሆነ ቀጣዩ ደግሞ ወዴት ነው የሚሆነው?
በየቦታው የየራሳቸው የግብአት ማስቀመጫ አላቸው። እዛ ላይ እንዲደረደሩ ይደረጋል። ከዛ በኋላ ነው ምርት የሚቀጥለው ማለት ነው። የመጀመሪያ ስራችን ግብአቶቻችንን አስተካክለን ማስረከብ ነው እና ርክክብ ይፈጸማል ማለት ነው።
ርክክብ ከተፈጸመ በኋላ ያው cookies ኡ ወይም ደግሞ ጣፋጩ ወይም ደግሞ ዳቦ ወደ ስራ ነው የሚሄደውና እንዴት ነው የሚሰራው? እዚህ
አሁን እንግዲህ ቅድም እንዳልኩሽ ስድስት ማምረቻ አለን እዚህ ውስጥ። ከስድስት ማምረቻ የመጀመሪያው cookies ነው። Cookies እንግዲህ በስሩ 14 item የተለያዩ cookies ኦች አሉን። እነዛን 14 cookies ከየሱቆቻችን በሚመጡልን ትዕዛዝ መሰረት እናመርትላቸዋለን ማለት ነው። እና በ cookies ስር የተለያዩ የ cookies ምርቶች አሉ። የሚመረተውም ይኸው እንደምታዩት በተለያዩ ማሽኖች ታግዘው ነው የሚሰሩት። እነዛ እያየናቸው ይሄ የተለያየ ቅርጽ የሚያወጣላቸው ነው። ቅርጽ መቀያየሪያ አለ። ቅርጾቹ እየተቀያየሩ የተለያየ ዲዛይንና mold ይሰጡናል ማለት ነው። ከዛ ልክ በምታዩት መንገድ የሚወጡትን እንትን ራሱ ይደረድራል፣ ራሱ እንትን ይላቸዋል። ከዛ እየተቀበሉ ማብሰያ ትሮሌዎች ላይ ይደረደራሉ ማለት ነው። ይህም ሌላው የቅርጽ ማውጫ የ cookies ማሽን ነው።
ማሽን ነው።
ስለዚህ ሁለት የተለያዩ በጣም ትላልቅ አቅም ያላቸው የምንፈልጋቸውን የቅርጽ አይነት የሚሰጠን መሳሪያ ነው ማለት ነው። ስለዚህ
አሁን በፊት እንደዚህ በቅርጽ ማውጫዎች Manually ሰዎች ያደረጉ ነበር የሚሰሩት።
ነበር። አዎ።
ይሄ ግን ያው ትልቅ ድርጅት ስለሆነ ይመስለኛል።
አዎ፣ ያኛው በጣም ጊዜ ወሳጅ፣ አድካሚና ጊዜ ያለፈበት ነው። ይሄ ደግሞ ያው እንደምታዩት ለዚህ ድርጅት በጣም ትልቅ company እንደመሆኑ የቀን ፍጆታችንም የቀን ሽያጫችንም በጣም ከፍተኛ ስለሆነ በዚህ መታገዝ የግድ አስፈላጊ ነው። ስለዚህ እነዚህን ማሽኖች ተጠቅመን ነው ምርታችንን የምናካሄደው። ይሄ አሁን እስከ 60 ኪሎ ድረስ የሚያቦካ ማሽን ነው።
ማቡካት አቅም አለው።
አቅም አለው። ስለዚህ በዚህ ውስጥ ያቦካነውን ሊጦች ነው እዛ ውስጥ የምንጨምራቸው እና ከዛ ነው በዚህ መልክ ነው process ኡ የሚካሄደው።
አሁን በዚህ በቀን ውስጥ ምን ያህል cookies ኦችን ወይም ጣፋጮችን ማምረት ትችላላችሁ?
Cookies ለምሳሌ አሁን እስከ 800 እስከ 1000 ለምሳሌ እንደዚህ ስልሽ ደግሞ ቀናቶች አሉ። እስከ 3000 እስከ 4000 የምንሄድበት ጊዜያቶች አሉ። እነዛ ጊዜያቶች ምን አይነቶች ናቸው? በዓላቶች ናቸው። በዓላት ላይ ከፍተኛ ጥያቄና ሽያጭ ስላለን፣ ዝም ብሎ በዓላት የሌለባቸው ጊዜዎች ደግሞ እስከ 800 እስከ 1000 ድረስ የተለያዩ cookies ኦችን እናመርታለን። ስለዚህ ቅድም እንዳልኩሽ 14 አይነት የ cookies አይነቶች አሉን። እነዛን 14 አይነት cookies ኦች በመጠይቅ መሰረት ነው የምናመርታቸው።
አሁን በሰው ውስጥ ወይም በሱቆቻችሁ ሰዎች ይጠይቃሉ፣ በጣም ሰው ይፈልጋቸዋል የሚባሉ የተለዩ cookies ኦች አሉ?
አዎ፣ ለምሳሌ አሁን በቅርብ ጊዜ የጀመርናቸው ማለት ነጮቹ healthy option የሚባሉትን ለምሳሌ ለጤና ጤና ተኮር ላይ በጣም አተኩረን እንሰራለን። ስለዚህ የገብስ አለን፣ የጤፍ አለን፣ የአጃ አለን። ስለዚህ እነዚህ ምርቶቻችን ደግሞ almost 0.8 ናቸው የእንትናቸው የስኳር መጠናቸው። ስለዚህ ይሄ ማለት ደግሞ ምንም ስኳር የላቸውም ማለት ያስችለናል እና ለጤና ተመካሪ ናቸው፣ ከስኳር ውጭ ናቸው ማለት ነው።
ስኳር ለሚፈልጉት ሰው እንዴት ነው እየቀላቀላችሁ ነው የምትሰሩት?
ስኳር ደግሞ ለሚፈልጉ ልክ የተለያዩ cookies ኦች እንዳሉን ሁሉ የምንጨምረው የስኳር መጠን እንደየ cookies ኡ ይለያያል።
ስለዚህ በሚፈልገው አይነት ስኳር ያለው ነው የምፈልገው ወይም ደግሞ ስኳር የሌለው ነው ብሎ መግዛት ይችላል ማለት ነው። ሁሉም አይነት እዚህ ስለሚሰራ
ሁሉም አይነት ይዘጋጅላቸዋል እና ወደፊት ደግሞ ቀጥለን የምናያቸው ምርቶች አሉ። በቅርብ የጀመርናቸውንም እናያቸዋለን። ቀጥሎ የምናገኘው የጣፋጭ ክፍልን ነው። ጣፋጭ ክፍል ወይንም pastry ብለን የምንጠራው እዚህ በሁለት shift የሚሰራ 12 ሰራተኞች ያሉት ክፍል ነው ይሄ ማለት ነው። ስለዚህ እነዚህ ማሽኖች እንደምታዩዋቸው የተለያየ አቅም ያላቸው የማዋሃጃ ማሽኖቻችን ናቸው። ስለዚህ በእነዚህ ማሽኖች እየታገዝን እና የተለያየ የማብሰያ oven ኦች አሉን። በነዛ መሰረት ነው እየታገዝን የምንሰራው። ስለዚህ አሁን እንደምታዩት በዚህ በኩል የተለያዩ ጣፋጮች ማምረቻ ነው። ይሄኛው ደግሞ የተመረቱትን display ማድረጊያችን ናቸው።
አሁን እነኚህ ምን አይነት ኬክ አይነቶች ናቸው? በሰው ትዕዛዝ ተሰርቶ የተቀመጡ ናቸው ወይስ እናንተ ራሳችሁ ሰርታችሁ ለሱቆቹ የምታከፋፍሉት ናቸው?
እነዚህ normal በየቀኑ የምንሰራቸው የኬክ አይነቶች ናቸው። ሌላ ግን ለየት የሚያደርገው የዚህ ድርጅት ምንድን ነው? የተለያየ ትዕዛዞችን እንቀበላለን። ለምሳሌ special order ብለን የምንቀበላቸው አሉ። የተለያየ ስዕል የምናደርግባቸው፣ የተለያየ color፣ የጋብቻ፣ የልደት፣ የሰርግ የመሳሰሉ ፕሮግራሞችን፣ የምርቃት ፕሮግራሞችን ለእነሱ የተለያየ
Custom አድርጋችሁ ትሰራላችሁ ማለት ነው።
ስለዚህ እነዚህ normal item ኦቻችን ነው፣ የየቀን ስራዎቻችን ናቸው። እነዛኞቹ ትዕዛዝ ጠብቀን የምንሰራቸው ናቸው። እነዚህን እንግዲህ በቀን ይታወቃል። ለምሳሌ ሰኞ ምን ያህል ማምረት እንዳለብን፣ ማክሰኞ ምን ያህል ማምረት እንዳለብን፣ ሮብ ምን ያህል ማምረት እንዳለብን ይታወቃል። በዛ ላይ ደግሞ የጾም አይነቶችም አሉ።
ጾም ኬኮችም አሉ፣ የፍስክም።
ስለዚህ እንደየቀኑ የስራችን እንትን ባህሪ ይለያያል ማለት ነው። ትዕዛዞቻችንም እንደዛው።
አሁን ከነኚህ ውስጥ ሰው በደንብ የሚፈልጋቸው የኬክ አይነቶች ወይም ደግሞ እርስዎ የሚወዱት ኬክ አለ ከነኚህ መሀል?
እኔ አሁን ይሄ ነው ልልሽ፣ ምክንያቱም ለእኔ ሁሉም ልጆቼ ናቸው እና ይሄ ነው ልልሽ አልችልም። ግን ምንድን ነው advise አድርገን ወይንም አማክረን ሲሉኝ ማማክራቸው አሉ። ለምሳሌ ለልጆች ለህፃናት የሚሆን አለ፣ ለአዋቂ የሚሆን አለ። ትንሽ በእድሜ ገፋ ላረጉ፣ የተለያየ የጤና ችግር ላለባቸው ሰዎች ለእነሱ አማክረኝ ሲሉኝ የተለየ የምክር እንትንን እሰጣለሁ፣ ግልጋሎትን እሰጣለሁ ማለት ነው። ባማከርኳቸው መሰረት ያዙልኛል እና ግን ምናልባት በጣም ካስገደድሽኝ የኔ ምርጫ
አይ ተመልካቾቻችን አሁን ስኳር የሌለውም ሊፈልጉ ይችላሉ እንዳሉት እና ይሄኛው ኬክ ለዚህ ሰው ጥሩ ነው የሚሉትም ካለ የእርስዎንም ምርጫ በዛው።
ለምሳሌ ይሄኛውን ኬክ ብትወስጂው በእድሜ ከፍ ላሉ ሰዎች ቡናና liquor የተለያዩ መጠጥ እንዲገባበት ለሚፈልጉ ሰዎች ይህንን እናማክራለን።
ምንድነው ስሙ የኬኩ?
ይሄ coffee cake ይባላል። አዎ። ለምሳሌ ደግሞ ብዙ ጊዜ ከውጭ ለሚመጡ ሰዎች ደግሞ የሚመርጡት የኬክ አይነት አለ። ለምሳሌ ሳቸር ይባላል።
ሳቸር።
አዎ፣ የቸኮሌት መጠኑ ከፍተኛ ነው። የሚፈልጉትም ሰዎች በአብዛኛው ይታወቃሉ። እነዚህን አማክራቸዋለሁ ማለት ነው። ሌላ ኢትዮጵያውያኖች በብዛት የሚወዱት ካልሽኝ ደግሞ ለምሳሌ white forest፣ black forest፣ እነዚህ በጣም በእኛ እንግዶች በጣም ተወዳጆች ናቸው። ስለዚህ በተለያየ እንትን ለያይተን ነው የምናማክረው ማለት ነው።
አዎ፣ በጣም ያማምራሉ።
እሺ። እና በዚህ በኩል ደግሞ ስንመጣ እዚህ ጋር ይመረታሉ፣ እዚህ ጋር ይደረደራሉ። ተደርድረው እንትን ካሉ በኋላ ቅድም እንዳልኩሽ እይታን የሚፈልጉ ነገሮች ስለሆኑ ለገበያ መቅረብ አለበት የለበትም የሚለውን ነገር check እናደርጋለን ማለት ነው። እዛ ጋር ተደርድሮ ስናየው ስለዚህ ቅድም እንዳልኩሽ
ቁጥጥር ይደረግባቸዋል ማለት ነው።
ላብራቶሪ ራሱን የቻለ ባለሙያ ያለው ከነ ሙሉ መሳሪያው፣ እሱም የራሱን አስተዋጽኦ ያደርጋል ማለት ነው ሁሉም ምርታችን ላይ። አሁን እንግዲህ እዚህ ጋር ሁለት አይነት fruit ኬኮችን እንሰራለን ማለት ነው። ስለዚህ ሁለት በተለያየ መንገድ፣ ስለዚህ ሁለት strawberry ኬኮችን ነው የምንሰራው በተለያየ የአሰራር ዘይቤ ማለት ነው። ስለዚህ አሁን አንቺ ከዚህ ጋር ብትሆኚ እና መጀመሪያ ምን ታደርጊያለሽ? Strawberry jam እና
ያው ጥንቃቄ ማድረጉ ጥሩ ነው አይደለ?
ጥንቃቄ ከሌለበት
ከባድ ነው። የምግብ ነክ ነገር ስለሆነ
የስራችን ዋስትና ዋጋ ያጣል ማለት ነው።
እሺ፣ ይኸው ተዘጋጅቻለሁ ሼፍ።
መጀመሪያ የምታደርጊው ምንድነው? Strawberry jam ን ትቀቢዋለሽ ማለት ነው። እዚህኛው ላይ ምንድነው የምታደርጊው? እችን የመጀመሪያዋን እዚች ጋር ታስቀምጫታለሽ። ካደረግሽ በኋላ syrup ኡን
ደረቅ ያለውን ለስለስ እንዲል ያደርገዋል ማለት ነው።
ያደርገዋል ማለት ነው። ቀጥሎ የምትጠቀሚው ይሄ custard cream ነው።
እዚሁ የራሳችሁ recipe ነው አይደለ?
የራሳችን recipe ነው። እዚሁ እናዘጋጀዋለን ማለት ነው። የመጀመሪያዋን ዙር እንደዚህ ካረግሽ በኋላ የምትቀጥለዋን ደግሞ
የተደራረበ እየተደራረበ ይሄዳል ማለት ነው።
ሁለት layer ነው የምትሰሪው ማለት ነው። ትደረድሪያቸዋለሽ ማለት ነው። ስለዚህ አሁን የምትቀጥየው አንቺ ነሽ። በዚህ ያንቺ ይሄ ይሆናል።
ከዚህ በኋላ የኔ ነው።
እኔ ደግሞ ይህንንም እየተከታተልሽ እሱንም እየሰራሽ አብረን እንሰራለን ማለት ነው።
ስለዚህ ሙሉ ጥቅጥቅ አድርጌ ነው የምሞላው።
በዚህ መልክ ዙሪያዋን እየደረደርሽ እየደረደርሽ እያጠበብሽው ትመጫለሽ ማለት ነው።
እሺ።
እነዚህን ሰራን ማለት ነው።
አዎ፣ በጣም ነው የሚያምረው ሼፍ።
ይህን ይመስላል ማለት ነው።
በጣም ነው የሚያምረው።
አሁን ትቀምሽና ያለሽን አስተያየት ትነግሪናለሽ ማለት ነው።
ይሄኛው ሁለተኛ የሰራ ነው አይደለ ሼፍ?
አዎ፣ ሁለተኛ የሰራ ነው።
በጣም ነው የሚጥመው። ክሬሙ በተለይ ከ strawberry ው ጋር ያለው ስሜት በጣም ደስ ይላል።
ስለዚህ ለሁለት በጋራ የተሰራ ጣፋጭ ኬክ
አዎ፣ እየቀመስኩ ነው ማለት ነው።
ነው ማለት ነው። እንግዲህ አንዱ ምርታችን ይሄንን ይመስላል ማለት ነው።
ተመልካቾቻችንም ቤት ያላችሁ የሙልሙል ጣፋጮችን የምትፈልጉ ከሆነ በተለያዩ ሱቆቻቸው ሄዳችሁ ማግኘት ትችላላችሁ። እንደዚህ አይነት ጣፋጭ ምግቦችም አሉ ማለት ነው።
አዎ፣ እና ቅድም መረሳት የሌለበት የተለያዩ የትዕዛዝ አይነቶችን እንቀበላለን። እንደየፕሮግራሙ የተለያየ የጣፋጭ አይነቶችን እናዘጋጃለን። ለቀለበት፣ ለልደት፣ ለሰርግ እና ለመሳሰሉት፣ ለምርቃት። ስለዚህ በምትጠይቁን የትዕዛዝ አይነት እናዘጋጃለን ማለት ነው። ቅድም ሁለቱን ማምረቻዎች ተመልክተናል። ይሄ ደግሞ ሶስተኛውና በጣም ዘመናዊ ማሽኖች ያሉበት የክሮሳንት አይነቶች የምናመርትበት ክፍል ነው። ክሮሳንትም እንደዚሁ 14 አይነት ምርት የምናመርትበት
ራሱ ክሮሳንት ብቻ 14 አይነት አለው።
ክሮሳንትና የክሮሳንት ዝርያዎችን እዚህ ነው የምናመርታቸው ማለት ነው። ስለዚህ እዛ እንደምታዩት አሁን
እየተዳመጠ ነው።
በመዳጫ እየተዳመጠ ነው ያለው። በዛ ሂደት ውስጥ ምርት እንትን የሚዳመጡት ነገሮች ያልፉና ከዛ ወደዚህ ይመጣሉ ማለት ነው። ይሄ በጣም ትልቅ አቅም ያለው፣ ከዛም በጣም በፈጠነ መንገድ ከዛኛው የሚለየው አንደኛ ይሄ የመዳጥ ግልጋሎትም ይሰጣል፣ የመቆራረጥም ይሰጣል፣ የመጠቅለልም ግልጋሎትን ይሰጠናል ማለት ነው። ስለዚህ እዚህ ጋር ከተዳጡ በኋላ በዚህ ማሽን ውስጥ አስገብተን በምንሰጠው ቅርጻ ቅርጽ የተለያየ ቅርጻ ቅርጽ ማውጫ አለው። እነዛ ቅርጻ ቅርጾች ይገጠሙለታል። ከተገጠሙለት በኋላ የምንፈልገውን ግን ቅርጻ ቅርጾች ይሰጠናል ማለት ነው። ከዛ መጨረሻ ላይ ጠቅልሎ እዛ ጋር ያወጣልናል። በዛ መንገድ ወደ ማብሰያ ክፍል እንወስደዋለን ማለት ነው።
አሁን እዚህ ውስጥ ምን ያህል ሰዎች አሉ የሚሰሩ ይሄን ስራ?
እዚህ ክሮሳንት ክፍል ውስጥ ያሉን ሰራተኞች ለጊዜው ስድስት ናቸው።
በአጠቃላይስ አሁን ሁሉንም ጣፋጮች የሚሰሩ ከነዳቦ ጭምር?
48 ሰራተኞች ነው ያሉን።
48 ሰራተኞች አሉ።
እና ክሮሳንት ላይ ግን ስድስት ሰራተኞች ናቸው ያሉን። ተከፋፍለው በሁለት shift ነው የሚሰሩት። በዛ በሁለት shift ውስጥ በሚሰጣቸው ትዕዛዝ መሰረት ትዕዛዝ ይለጠፍላቸዋል። በዛ መሰረት ያመርታሉ ማለት ነው።
አሁን እንደሰማሁትኝ ወደ 14 የሚሆኑ መሸጫ ሱቆች አሏቸው። ምን ያህል ነው ምርቱ የሚሆነው በቀን? አሁን ለምሳሌ ከጠዋት ጀምሮ እስከ ማታ ድረስ መስራት ይኖርባቸዋል ማለት ነው።
በተለያየ shift የምንሰራበት ዋናው ምክንያቱ ምንድን ነው? መጀመሪያ የመጀመሪያውን ግብአት እንሰራለን። የመጀመሪያው ግብአት ማለት እነዚህ ሊጥ ማቡካት፣ መዳጥ፣ መቆራረጥ የመሳሰሉትን ነገሮች እንሰራለን በመጀመሪያው shift። የሚቀጥለው shift ላይ ግን የማብሰል ማለት የማኮፈስ፣ የማብሰልና ጥራቱን የመቆጣጠር ሂደት ነው ያለው። ስለዚህ በሁለት shift የሚሰራበት ምክንያት ለዛ ነው። ይሄ የምታዩት ለሚልፌ ወይንም ለክሮሳንት የምንጠቀመው በዚህ መልክ ነው።
እዛ ጋር ሲዳመጥ የነበረው ማለት ነው። እዚህ ጋር መጥቶ
እዚህ ጋር የተለያየ እንትን ለመስጠት ድጋሚ የምንሰራው ነው። አሁን ይሄ ሚልፌ ነው። እዛ ጋር ቅድም እንዳልኩት ክሮሳንት ነው የምንሰራው ማለት ነው። ስለዚህ አሁን እዛ ጋር ቅድም በነገርኳችሁ መሰረት የተለያየ ቅርጽና መልክ ከያዙ በኋላ ቀጥለን የምናመጣቸው ወደዚህ ነው። ይሄ በጣም ትልቅ ዘመናዊ የተለያየ መቆጣጠሪያ ያለው የማኮፈሻ ማሽን ነው። ስለዚህ በአንድ ጊዜ ወደ 1000 ድረስ ማኮፈስ ሁሉ የሚቻልበት አቅም አለው።
የጣፋጮች ነው ይሄ፣ ዳቦን አያካትትም።
ማኮፈስ የሚፈልጉት የምርት አይነቶቻችን ምንድን ናቸው? የዳቦ ዝርያ፣ የክሮሳንት ዝርያ፣ እነዚህ በሙሉ የማኮፈስ ሂደት አላቸው። ጣፋጭ ላይ የማኮፈስ ሂደትን አንጠቀምም። ለምን? በራሱ የማኮፈሻ ሂደት ስላለው። ስለዚህ ይህንን ካኮፈስን በኋላ ልክ ሰዓቱን ጨርሶ ከተነሳ በኋላ ወደምናመጣው ወደዚህኛው ነው ማለት ነው።
ይሄ ማብሰያው ነው።
ይሄ ማብሰያው ነው። ሁለት function አለው። የመጀመሪያው function ውሃ የመርጨት ነው። ውሃ ይረጭልናል። ውሃ ሲረጭ የሚረዳን ለሁለት ነገር ነው። አንደኛ ለመልክና ለማስዋብ፣ ሁለተኛ እዚህ ጋር የቀረውን የመነሳት አቅም ይበልጥ እንዲነሳ ያደርግልናል፣ መልክ ይሰጥልናል ማለት ነው። ቀጥሎ ማብሰል ነው። ስለዚህ ሁለት ግልጋሎት ነው እየሰጠን ያለው። ስለዚህ እነዚህ ሁለት ማሽኖች ለነዚህ ሁሉ የማብሰያ ግልጋሎት ነው የሚሰጡን። አንድ ጋሪ እስከ 500 600 የሚበስል ነገር ይይዛል ማለት ነው። ስለዚህ አስገብተን የምናበስለው በአንድ ጋሪ ነው እዚህ ውስጥ የምናስገባው ማለት ነው።
አሁን ወደ መጨረሻው እየመጣን ይመስለኛል። እዚህ ጋር የበሰሉት cookies ኦች እንዳለ እዚህ ጋር ይገኛሉ። አሁን የሚሰራው እዚህ ጋር ደግሞ ምን አይነት ስራ ነው?
እዚህ እንግዲህ የምንሰራው የመጨረሻ የ cookies ሂደት ነው ማለት ነው። ስለዚህ የመጨረሻ የ cookies የስራ ሂደት ማሰል ምንድነው? የተለያዩ coating ይባላል። Coating ማለት የተለያየ ተጨማሪ የማጣፈጥ እና የማሳመር ሂደት እዚህ ጋር ይካሄዳል ማለት ነው። ለምሳሌ በቸኮሌት ኮት የሚደረጉ አሉ፣ በኮኮናት የሚደረጉ አሉ፣ በማርመላድ የሚደረጉ አሉ። ስለዚህ እዚህ ጋር እነዚህን ከተደረጉ በኋላ መጨረሻ ላይ የማጣበቅ ሂደት አለ። የሚጣበቁ የ cookies አይነቶች አሉ። እንደምታዩት እነዚህ ይጣበቃሉ ማለት ነው። ወይንም እዚህ ጋር እንደምታዩ ይሄ coating ይባላል። Coconut coating።
ኮኮናት ናቸው እየተነከሩ
እና እነዚህ ተነክረው እንደገና ሌላም ተጨማሪ በኮኮናት እናለብሳቸዋለን ማለት ነው። ይህንን ሂደት ከጨረሱ በኋላ መጨረሻ ላይ በካርቶኖቻችን በትዕዛዛችን መሰረት አሽገን ወደ ማሰራጫ ክፍል እንልካለን ማለት ነው።
ስለዚህ ይሄ የስራው የ production ስራው እዚህ ጋር ያልቃል ማለት ነው።
የ cookies የስራ ሂደት እዚህ ጋር ያበቃል ማለት ነው። ሌላ ቅድም እንዳልኳችሁ እዛ ጋር የተመረቱ የጣፋጭ አይነቶቻችንን ጣፋጭ ያለ ማቀዝቀዣ ሕይወት እንደሌለው ይታወቃል። ስለዚህ የተለያየ የማቀዝቀዣ አቅም ያለው የፍሪጆች አይነት አለን። Freezer እና deep freezer አሉን ማለት ነው። ስለዚህ እንደየኬኩ አይነት የተለያዩ temperature ኦችን ተጠቅመን እናስቀምጣለን ማለት ነው።
ስለዚህ ቅድም እዛ ጋር ሲሰሩ
ቅድም እዛ ኬክ ስናመርታቸው ያየናቸው ነገሮች በዚህ ፍሪጅ ካልታገዙ ሕይወት የለውም ማለት ነው። ጣፋጮቻችን የግድ ይህን ነገር መጠቀም አለብን። ከዚህ በኋላ ነው እንግዲህ ወደ ገበያዎቻችን በጥያቄዎች መሰረት የምንልካቸው።
እንግዲህ ሼፍ፣ እዛ ጋር የተሰሩት cookies ኦች እና ጣፋጮች pack እየተደረጉ ነበር፣ እየታሸጉ ነበረ። ከዚህ በኋላ ደግሞ ወዴት ነው የሚሄዱት?
ይሄ እንግዲህ ከዚህ በኋላ የሚሄዱት ወደ ስርጭት ክፍል ነው የሚሄዱት። ስለዚህ ወደ ስርጭት ክፍል ለመላክ ደግሞ ይህንን ሊፍት እንጠቀማለን ማለት ነው። ይሄ ሊፍት የተለያየ የመሸከም አቅም አለው። በዛ መሰረት ወደ ታች እንዲወርድ አድርገን ነው የምናስረክባቸው ማለት ነው።
ሼፍ፣ እንግዲህ አሁን እዚህ ሙልሙል ውስጥ አዲስ የመጡ cookies ኦች እና ጣፋጮች እንዳሉ ሰምቻለሁኝ።
እንግዲህ እነዚህ ከብዙ ምርቶቻችን መካከል እዚህ ለይተን ያወጣናቸው አዳዲስ ምርቶቻችን በጣም በትንሹ ነው ያወጣነው። በጣም ብዙ ምርቶች አሉን፣ ግን እዚህ አሁን ለማስተዋወቅ ያክል እነዚህ አዳዲስ ምርቶቻችን እንደመሆናቸው መጠን እነሱን ለማስተዋወቅ ነው እንጂ ቅድም እንዳየነው በጣም ሰፊ የምርት ዘርፍ ነው ያለን እና ይሄ የምታየው coffee cookies ነው።
በ coffee የሚሰራ ነው ማለት ነው።
በ coffee የሚሰራ ነው እና ለተለያየ እድሜ ክልል ላሉ ሰዎች የምናማክራቸው የሚፈልጉት የምርት አይነት ነው ማለት ነው። ቀጥሎ ይሄ የምታየው donut cookies ነው።
አሰራሩም ለየት ያለ ነው።
አሰራሩም ለየት ያለ ነው። በማሽን ነው የሚሰራው ቅድም እንዳየሽው። አዎ። ሌላ ይሄ coconut cookies ነው። ይሄ ብኩንቺኒ ይባላል። ነጭ ብኩንቺኒ ነው ብለን የምንጠራው። ከስንዴ ነው የሚሰራው እና ዋናው ግብአቱ ስንዴ ነው።
አነስ አነስ ያሉ ግሪሲሊኖችን ይመስላሉ።
የአነስተኛ የግሪሲኒ ዝርያዎች ናቸው፣ ግን በጣዕምና በእንትን ይለያሉ፣ በቅመማ ቅመም። ይሄ ደግሞ የገብስ ብኩንቺኒ ይባላል። ዋናው ግብአቱ ገብስ ነው ማለት ነው።
ስለዚህ ሰው ገብስም ይሁን ስንዴም ይሁን የሚፈልገው በሚፈልገው የእህል አይነት ማግኘት ይችላሉ
ይችላል ማለት ነው። ሌላው ትልቁ ትኩረታችን ጤና ላይ አተኩረን እንሰራለን ብያለሁኝ ቅድም። ትልቁ ትኩረታችን አሁንም ቢሆን ጤና ላይ እናተኩራለን። ከስኳር ነፃ የሆኑ ምርቶችን እናመርታለን ማለት ነው። ስለዚህ የተለያየ diabetics ወይንም የተለያየ የህመም ችግር ያለባቸውን ሰዎች እነሱንም እናግዛቸዋለን በአቅርቦት ማለት ነው። ስለዚህ እነዚህ ምርቶቻችን በአብዛኛው ከስኳር ነፃ የሆኑ ናቸው። Percent ኣቸውም 0.8% ማለት ነው። ያ ማለት ምንም ነፃ ናቸው ማለት ነው። ይሄ ደግሞ በደንብ በግምት የሰራነው ስራ ሳይሆን በትክክለኛው ላቦራቶሪ ተመርምረው የስኳር መጠናቸው ተለይቶ ነው ይህን የምንናገረው እና ትልቅ ትኩረት ከመስጠታችን አኳያ ይሄ ትልቅ ግብአታችን ነው፣ ለሽያጭም ትልቅ አቅርቦታችን ነው ብለን እንገምታለን። ሌላው መለያችንም ነው ብዬ ገምታለሁ። ሌላው ይሄኛው ደግሞ Elephant ear ይባላል። ይሄ ሙልሙል special ይባላል። ይሄ ካንቱቺ ይባላል።
አሁን ይሄኛው ለየት ያለ ይመስለኛል። ውስጡ ሎዞች ይታዩኛል
አሉት። እንደገና ደግሞ እንስላል የሚባል ቅመም አለው። ዋና ዋና ግብአቶቹ የስንዴ ዱቄት፣ ኦቾሎኒ፣ ቅቤ። ቅቤዎቻችን እዛ ጋር እንደምታዩት ንጹህ የገበታ ቅቤ ነው የምንጠቀመው እና እነሱን በመጠቀም ነው የምንሰራው ማለት ነው።
ስለዚህ እዚህ ጋር ያሉት እንዳለ ጣፋጮች አዲስ ምርቶቻችሁ ናቸው።
ጣፋጭና ጣፋጭነት የሌላቸው ናቸው። አሁን ከአዲሱ ምርቶቻችን መካከል ሁለቱንም ያካተን ነው የምንሰራቸው።
የሌላቸው ሁለቱም አይነት። አዎ፣ ስለዚህ እቤት ያሉ ተመልካቾቻችን እነዚህም በየትኛውም ሱቅ ቢሄዱ ማግኘት ይችላሉ ማለት ነው።
በየትኛውም ሱቅ ማግኘትም ከመቻላቸውም በላይ ቤታቸው ቁጭ ብለው ትዕዛዝ ማዘዝ ይችላሉ። ለመቼ ምን ያህል ማዘዝ እንዳለባቸው በእርግጠኝነት ነው የምናረጋግጥላቸው ማለት ነው። ስለዚህ ቤታቸው ቁጭ ብለው የግድ መምጣት አይጠበቅባቸውም። ሰርተን አዘጋጅተን እንጠብቃቸዋለን። ሲመጡ ጊዜ ሳይፈጁ ይዘው ይሄዳሉ ማለት ነው። ሱቅም መምጣት ሳይጠበቅባቸው በተለያየ ሱቆቻችን deliver እናደርጋለን። ከዛ መጥተው ይወስዳሉ። እነሱ ግን ትዕዛዙን ቤታቸው ቁጭ ብለው መስጠት ይችላሉ ማለት ነው። ይሄ dates brioche ይባላል። ይሄ ካክ ይባላል። እና እነዚህ ጣፋጭነት ያላቸውና ጣፋጭነት የሌላቸው የ cookies ዝርያዎች ናቸው አሁንም ቢሆን። እና እነዚህ ሶስቱ አንደኛው የገብስ ነው፣ የጤፍ አለን፣ የአጃ አለን ማለት ነው። እነዚህ ሶስቱም ከጣፋጭነት ነፃ የሆኑ ምርቶች ናቸው። ስለዚህ በ cookies መልክ ተዘጋጅተው ግን ጣፋጭነት ሌላው ደግሞ እነዚህ ተቀላቅለው የተዘጋጁ ሙሉ ጣፋጭ የሆኑ በተለያየ flavor የተዘጋጁ የተለያዩ የ cookies ዝርያዎች ናቸው። እንደምታያቸው የተለያየ የ cookies አይነቶች አላቸው። አደራደራቸው፣ አቀማመጣቸውም ይለያያል።
ድብልቅ ነው ማለት ነው። Mix
ስለዚህ ስትቀምሻቸው ደግሞ እንደ አይነታቸውና እንደ color ኣቸው የተለያየ ጣዕም ታገኝባቸዋለች። ስለዚህ አንድ ወጥ ብቻ ወይንም አንድ አይነት የምርት አይነት ይዘው የተቀመጡ አይደሉም ማለት ነው። ሌላው ደግሞ ልክ ይሄኛው የፍስክ ሲሆን ይሄኛው ደግሞ የጾሙ ልክ እንደምታዩ በምታየው መንገድ የተለያየ ልባስ አለው፣ የተለያየ color አለው፣ የተለያየ ጣዕም አለው። ስለዚህ የተለያየ እንትንን በአንድ እቃ ውስጥ ያገኛሉ ማለት ነው። ሌላ እነዚህ የምታያቸው ዳቦዎቻችን አዳዲስ ዳቦዎችም አሉ፣ የቆዩ ዳቦ ምርቶችም አሉ እና ለነዚህ ደግሞ የምንጠቀማቸው የግብአት አይነቶች እንደምታያቸው እዚህ ተደርድረዋል።
ግብአቶች ናቸው ማለት ነው።
በጥቂቱ ለማሳየት ያህል የደረደርናቸው sample ኦች ናቸው። ስለዚህ ሌላም ያላመጣናቸው የተለያዩ ግብአቶች እንጠቀማለን ማለት ነው።
እንግዲህ ሼፍ፣ እዚህ ሙልሙል የሚታወቅበት ነገር አንዱ ከጣፋጮቹ እሱ እንዳለ ሆኖ ማለት ነው የ gift box ኦቹ ናቸው። እና ምንድን ነው ፓኬጃችሁ አሁን ለአሁኑ በዓል ላይ ያዘጋጃችሁት ፓኬጆች ምን ይመስላሉ?
አሁን እንግዲህ ለዚህ ለመስቀል በዓል ያዘጋጀነው በዚህ basket ውስጥ እነዚህን አምስት አይነት ምርቶች ነው የምናሽገው። እንዴት እንደምናሽገው አብረን እየሰራን እናየዋለን ማለት ነው። ስለዚህ cookies አለን፣ English cake አለን፣
Elephant
Elephant ear አለን፣ ካንቱቺ አለን እና dates brioche አለን።
ስለዚህ ከአዳዲሶቹም ከበፊቶቹም ተደባልቆ ነው ማለት ነው።
ከአዳዲሶቹም ከነባሮቹም አቀላቅለን ለዚህ መስቀል በዓላችን ለእንግዶቻችን እናቀርባለን ማለት ነው። ስለዚህ አስተሻሸጉን እኔ እንዳልኩት አብረን እንዴት እንደምናሽገው እናየዋለን ማለት ነው።
እሺ፣ አሁን ይሄ እናንተ ምርጫ ነው። ሰው ግን እኔ የምፈልጋቸው እነኚህ እነኚህ ናቸው ብሎ ቢመጣስ በ custom ተደርጎ ይሰራል?
እሱ በዚህ በዓል ላይ የእሱ አይነት አማራጭ አንሰጥም። ምክንያቱም ይህንን የምናደርግበት ምክንያት ተደራሽነቱ አስተማማኝ እንዲሆን አንድ አይነት ምርቶችን በአንድ basket ውስጥ አድርገን ነው የምናሰራጨው። ምክንያቱም የተለያየ ምርጫ ከሰጠናቸው የተለያየ ዋጋ ልናቀርብ ነው፣ የተለያየ ሰዓት ልንወስድ ነው እና ለ service ኡ አመቺ ስለማይሆን አሁን በዚህ ባዘጋጀነው እንትን ነው የምንሄደው። በሚቀጥለው ግን በዓላት ላይ የእንግዶችን ሀሳብ እናዳምጥና በእነሱ ሀሳብ ላይ ተንተርሰን ለሚቀጥለው ፕሮግራም የማዘጋጀት ዝንባሌ ነው ያለን።
ስለዚህ የዛሬው እነኝን ነው ማለት ነው pack የምናደርገው።
ዛሬ እነዚህ እናዘጋጃለን። መጀመሪያ ስንጀምር ከ cookies ኣችን እንጀምራለን ማለት ነው። Cookies ኣችንን በዚህ መልክ እናስቀምጥና ቀጥሎ English cake ኣችንን በዚህ መልክ እንደዚህ እናስቀምጣቸዋለን ማለት ነው።
ተደጋግፈው ይቆማሉ ማለት ነው።
ተደጋግፈው ይቆማሉ። ከዛ ይሄ ካምቱቺ
ከአዲሱ ምርት
ከአዲሱ ምርታችን እንደዚህ አድርገን እነዚህን ደግሞ በግራና በቀኝ በዚህ አሰባጥረን ካዘጋጀን በኋላ ይህንን በ foil ኣችን
በጣም ነው የሚያምረው ሼፍ።
በዚች መልክ ለእንግዶቻችን እናቀርባለን ማለት ነው።
አሁን ይሄ ሱቆቻችሁ ላይ ምን ያህል ነው የሚሸጡት?
ሱቆቻችን መጀመሪያ የምናየው የወሳጆቻችንን ቁጥር እንገምታለን። ስለዚህ እንደየቦታቸው አቀማመጥ የተለያየ የእንግዳ መጠን ስላላቸው ያ የእንግዳ መጠን ሊገዛ ይችላል ብለን የምንገምተው ከአሁን በፊት ከነበረው ልምድ ከዛ ወስደን ነው በየሱቁ የምናስቀምጥላቸው። በተጨማሪ ደግሞ ተጠባባቂ order ኦችን እያዘጋጀን ከስር ከስር እንድንተካላቸው ከዚህ እናዘጋጃለን ማለት ነው።
አዎ፣ አሁን ሂሳቡስ ምን ያህል ነው? ምክንያቱም እዚህ ውስጥ ያሉት የተለያዩ cookies ኦች እና ጣፋጮች ናቸው ያሉት። ስለዚህ መጥተው የሚገዙ ሰዎች ምን ያህል ይዘው መምጣት አለባቸው?
አሁን ለዚህ basket የምናስከፍላቸው 900 ብር ብቻ ነው። ስለዚህ በዚህ መልክ አምሮና ተውቦ 900 ብር ነው የምንጠይቃቸው።
የሚሸጠው እንደዛ ነው ማለት ነው። በጣም ደስ ይላል። እንግዲህ ተመልካቾቻችን ዛሬ ቆይታ ያደረኩትኝ በሙልሙል ነው። ሙልሙል ውስጥ ደግሞ ከሼፍ መንግስቱ ጋር አዎ እየዞርኩኝ እንዴት እንደሚሰሩ እያየሁኝ ነበረ። እዚህ ጋር ደግሞ መጨረሻ ላይ ወደ ሱቅ ሲወጡ ምን መስለው እንደሚወጡና አዳዲስ ምርቶቻችሁንም አሳይታችሁኛል። ለነበረኝ ቆይታ በጣም አመሰግናለሁ።
እሺ፣ እኛም በመምጣታችሁ በጣም ተደስተናል። ድጋሚ እንደምናገኛችሁ በጣም እርግጠኛ ነን። ስለዚህ ቤታችንን ደግማችሁ እንድትጎበኙ እንጋብዛለን ማለት ነው።
ስትከታተሉ የቆያችሁት ኑሮ በከተማ ነበረ። በዚህ ሳምንት ደግሞ ይዣችሁ የሄድኩትኝ ሙልሙል ቤከሪ ነበር። እንግዲህ እንዳያችሁት እንዴት እንደሚመረት፣ እንዴት እንደሚታሸግ፣ እንዴት ወደ ገበያ እንደሚወጣ አሳይቻችኋለሁኝ። ሳምንት ደግሞ በሌላ ፕሮግራም እጠብቃችኋለሁኝ። እስከዛ ድረስ መልካም ሳምንት።